ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ ወስዳለሁ ማለቱ ተሰምቷል። ከዚህ ጋር የተያያዘውን አስገራሚ ዝርዝር መረጃ ይዘንላችኋል። አምነስቲ ኢንተርናሽናል በወለጋ በአማራ ተወላጆች ላይ የተደረገው ጭፍጨፋ እንዲጣራ ጠይቋል። በጥቃቱ አዲስ የተወለዱ ሕጻናት ሳይቀር በጥይት ተመተው ተገድለዋል ብሏል። ዝርዝሩን ይዘናል። የሩሲያ ውጭ ጉዳይ ሚኒስቴር ወደ ኢትዮጵያ ሊመጡ ነው። እነዚህንና ሌሎችንም መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ በዋስትና የሚለቀቅ ከሆነ መከላከያ ሰራዊት እርምጃ ወስድበታለሁ ማለቱን አቃቢ ሕግ ለፍርድ ቤቱ እንዳሳወቀ ጠበቃው ገለጹም። በፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ተሰይሞ የነበረው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ችሎት ብይን ለመስጠት ለሐምሌ 21 ተለዋጭ ቀጠሮ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስ ከእስር እንዲለቀቅ ሰኔ 27 በሰጠው ውሳኔ ላይ ለፌዴራል ፍርድ ቤቱ ይግባኝ ያቀረበው አቃቢ ሕግ የዋስትና መቃወሚያውን ሰኞ ዕለት ማቅረቡን ጠበቃ ሄኖክ አክሊሉ ለቪኦኤ አብራርተዋል። በአቃቢ ሕግ ቀርበዋል ከተባሉት የዋስትና መቃወሚያዎች መካከል የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ የመውሰድ ፍላጎት እንዳለ የሚገልጽ ይገኝበታል። ጋዜጠኛ ተመስገን በዋስትና ተፈቶ መጻፉን የማያቆም ከሆነ የሀገር መከላከያ ሰራዊት እርምጃ እንወስዳለን ያለን ስለሆነ ፍርድ ቤት ዋስትናውን ሊጠብቅለት አይገባም በማለት አቃቤ ሕግ መከራከሪያ ማቅረቡን ነው አቶ ሄኖክ የተናገሩት። መከላከያ ሰራዊት እወስዳለሁ ስላለው እርምጃ ግን በዝርዝር የተባለ ነገር የለም። ከመከላከያ ሰራዊት እርምጃ ጋር በተያያዘ በአቃቤ ሕግ የቀረበው የዋስትና መቃወሚያ አዲስ መከራከሪያ ነው ያሉት አቶ ሄኖክ፣ ሆኖም የመልስ መልስ በተሰጠበት ጉዳይ መልስ ለመስጠት ሕጉ ስለማይፈቅድ በተመስገን በኩል የተሰጠ ምላሽ እንደሌለ አመልክተዋል። የጋዜጠኛ ተመስገን ደሳለኝ መዝገብ እያየ መሆኑን ያስታወቀው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ የወንጀል ይግባኝ ችሎት መዝገቡን አይቶ እንዳልጨረሰ በመጠቆም ውሳኔ ለመስጠት ለሐምሌ 21 ቀጠሮ ሰጥቷል። ከግንቦት 18 ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረቡበት ሶስት የወንጀል ክሶች ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ መግለጽ፣ የሐሰት ወይም የሚያደናግር መረጃ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር መፈጸም የሚሉ ናቸው። ይህ በእንዲህ እንዳለ አል ዐይን ኒውስ ለተባለ ዲጂታል ሚዲያ አማርኛ ቋንቋ ጋዜጠኛ የሆነው አላዛር ተረፈ ትላንት የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ተለዋጭ ቀጠሮ ተሰጥቶታል። ሰኞ ዕለት በነበረው ክርክር ፖሊስ በጋዜጠኛ አላዛር ላይ የጀመረውን የምርመራ መዝገብ ባለማቅረቡ ምክንያት በዋስትና ጉዳይ ላይ ውሳኔ መስጠት አለመቻሉን ፍርድ ቤቱ ገልጾ ነበር። በመሆኑም መዝገቡን ተመልክቶ ውሳኔ ለመስጠት ማክሰኞ ሐምሌ 12 ቀጠሮ ይዞ የነበረው ፍርድ ቤቱ መዝገቡን ተመልክቶ ቀጥታ ትዕዛዝ መስጠቱን የአላዛር ጠበቃ አቶ መሰረት የኔሁን ተናግረዋል። ጠበቃው ፍርድ ቤቱ የሰጠውን ትዕዛዝ ሲያስረዱም የፖሊስ የምርመራ መዝገብ አላዛር ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጭ የቅስቀሳ መልእክት ያላቸውን ጽሁፎች የጻፈው በሚሰራበት የአል ዐይን ሚዲያ ላይ ነው የሚል ሲሆን፣ አል ዐይን ኒውስ ፈቃድ ያለው ስለመሆን አለመሆኑ አጣርቶ እንዲቀርብ ለፖሊስ የ7 ቀናት የጊዜ ቀጠሮ ተሰጥቶታል። በመሆኑም ፖሊስ ጉዳዩን አጣርቶ ሰኞ ሐምሌ 18 ማስረጃ ይዞ እንዲቀርብ ታዟል። ሐምሌ 7 በአዲስ አበባ ከተማ ላምበረት አካባቢ ከሚገኝ ካፌ ውስጥ በጸጥታ ኃይሎች የተያዘው አላዛር ከጋዜጠኝነት ስራው ጋር በተያያዘ በወንጀል ተጠርጥሮ በቁጥጥር ስር ሲውል ያሁኑ የመጀመሪያው ነው። አምነስቲ ኢንተርናሽናል በአማራ ተወላጆች ላይ የተፈጸመው ጭፍጨፋ እንዲጣራ ጠየቀም። በኦሮሚያ ክልል ምዕራብ ወለጋ ዞን በአማራ ተወላጆች ላይ በተፈጸመው ጭፍጨፋ አዲስ የተወለዱ ሕጻናት ጭምር መገደላቸውን ማረጋገጡን ገልጿል። ተቋሙ ባወጣው መግለጫ ከ400 በላይ የአማራ ተወላጆች በኦሮሚያ ክልል ምዕራብ ወለጋ ዞን ጭፍጨፋ እንደተፈጸመባቸው ገልጿል። ይህንን ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ በሆነ አካል እንዲያስመረምሩ አምነስቲ ጠይቋል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች መገደላቸውንና በርካቶች መቁሰላቸውን ይፋ አድርጓል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴብሮሴ ሙቼና በቶሌ የተፈጸመው ዘግናኝ ግድያ ገዳዮች ለሰው ልጅ ሕይወት ምንም ደንታ እንደሌላቸው ያሳዩበት ነው ሲሉ ገልጸዋል።
ዳይሬክተሯ ይህ ግድያ የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ህጻናት ህይወታቸውን ያጡበትና የተሰቃዩበት ግድያ ነው ብለዋል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተሯም አሰቃቂ ግድያ ገለልተኛና ውጤታማ በሆነ መንገድ መጣራት አለበት ብለዋል። አምነስቲ ኢንተርናሽናል በምዕራብ ወለጋ በተፈጸመው ጭፍጨፋ ጉዳት የደረሰባቸውንና የዓይን እማኞችን ማናገሩን ገልጿል። ድርጅቱ 10 ሰዎችን አናግሮ በጭፍጨፋው በብዛት የተገደሉ ህጻናትና ሴቶች እንደሆኑና አዲስ የተወለዱ ህጻናት ጭምር እንደተገደሉ ማረጋገጡን አስታውቋል። ድርጅቱ ከተጎጂዎች ባረጋገጠው መረጃ መሰረትም ከአንድ ቤተሰብ 22 ሰዎች ተገድለዋል ብሏል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተርም በኦሮሚያ ክልል የአማራ ተወላጆች ጭፍጨፋ የመጀመሪያ እንዳልሆነ ገልጸው የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ ሊከታተሉ እንደሚገባም አሳስበዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በጊምቢው ጥቃት የተገደሉ ሰዎች ብዛት 338 ነው ማለታቸው የሚታወስ ሲሆን የአማራ ማህበር በአሜሪካ ደግሞ የሟቾች ቁጥር ከ1000 እንደሚልቅ መግለጹ ይታወሳል። ሌሎች መረጃዎች ደግሞ ቁጥሩን እስከ 2000 ያደርሱታል። ከጥቃቱ የተረፉ አንድ አባት ከአል ዐይን አማርኛ ጋር ባደረጉት ቆይታም 22 ቤተሰቦቻቸው መገደላቸውንና ሁሉንም ራሳቸው መቅበራቸውን መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ምዕራብ ወለጋ በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ ማውገዛቸውና ወደ ቦታው የጸጥታ ኃይል መሰማራቱን መግለጻቸውም የሚታወስ ነው። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ወደ ኢትዮጵያ ሊመጡ መሆኑ ተሰምቷል። በኢትዮጵያ የሚገኘው የሩሲያ ኤምባሲ እንዳስታወቀው የሩሲያ የውጭ ጉዳይ ሚኒስቴር ለይፋዊ የስራ ጉብኝት ወደ ኢትዮጵያ ይመጣሉ። ኤምባሲው ባወጣው መግለጫም እንዳመለከተው የውጭ ጉዳይ ሚኒስትሩ ከሐምሌ 19 እስከ 20 ድረስ በአዲስ አበባ ቆይታ የሚያደርጉ ሲሆን የጉብኝታቸው ዋና ዓላማም እየተጠናከረ የመጣው የሩሲያ አፍሪካ ግንኙነት መሆኑ ተጠቁሟል። የውጭ ጉዳይ ሚኒስትሩ በኢትዮጵያ ያላቸውን ጉብኝት እንዳገባደዱ በራሽያ አፍሪካ ጉባኤ ዝግጅት ዙሪያ ለጋዜጠኞችና ለዲፕሎማቲክ አባላት ሐምሌ 20 በኤምባሲው ግቢ መግለጫ ይሰጣሉ ተብሎ እንደሚጠበቅም ጨምሮ ገልጸዋል። በኢትዮጵያ የተጀመረ የሰላም ጥረት እንዲሳካ አሜሪካ ድጋፍ እንደምታደርግ ተገለጸም። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በአፍሪካ ቀንድ ከአሜሪካ ልዩ መልእክተኛ አምባሳደር ማይክል ሀመር ጋር መነጋገራቸውን የውጭ ጉዳይ ሚኒስቴር አመልክቷል። በውይይቱም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በኢትዮጵያ የተጀመረው የሰላም ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግ መግለጻቸው ሚኒስቴሩ አስታውቋል። የአሜሪካ ዲፕሎማት ኢትዮጵያውያን ሰላም እንዲያገኙና ሀገራቸው ድጋፍ ለማድረግ መዘጋጀቷንም ለአምባሳደር ስለሺ ገልጸዋል። የህዳሴ ግድብን በሚመለከት ኢትዮጵያ የምትከተለው አቋም ሚዛናዊ መሆኑን የገለጹ ሲሆን አምባሳደር ማይክል ሀመር ደግሞ ሶስቱ ሀገሮች ሁሉንም ጠቃሚ የሚያደርግ መንገድ ላይ ይደርሳሉ የሚል ተስፋ እንዳላቸው ገልጸዋል። አልሸባብ በኢትዮጵያ ድንበር አካባቢ በሚገኝ የሶማሊያ ግዛት ላይ ጥቃት ማድረሱ ተሰማም። በትላንትናው ዕለት አልሸባብ በሁለቱ የሶማሊያ ከተሞች ላይ ጥቃት መክፈቱን ተከትሎ ከፍተኛ የተኩስ ልውውጥ መደረጉን ቪኦኤ አስነብቧል። በተኩስ ልውውጡም በከተሞቹ የሚገኙ የኢትዮጵያ ልዩ ኃይሎች እንደተሳተፉ በሶማሊያ ባኮል ክልል ደቡብ ምዕራብ አካባቢ የሚገኙ የኤድና አቶ የተባሉ ከተሞች ኃላፊዎች አረጋግጠዋል። የኢትዮጵያ መከላከያ ሰራዊት በተለይም በሶማሊያ ሰላም ለማስከበር በሚያደርገው እንቅስቃሴ በሁለቱ ሀገራት ድንበር አካባቢ የሚገኘው ልዩ ኃይል ሎጂስቲክስና ሌሎች አቅርቦቶችን በሰላም እንዲደርሱ የሚቆጣጠር ነው። ስማቸው እንዳይጠቀስ የፈለጉ የደህንነት አባል ለቪኦኤ ሶማልኛ ክፍል በሰጡት መረጃም አልሸባብ በመጀመሪያ አቶ በተባለው ከተማ ቀድሞ በልዩ ኃይሉ ላይ ጥቃት መፈጸሙንና በኋላም ወደ ያኤድ ከተማ መሸጋገሩን ተናግረዋል። የአልሸባብ ቃል አቀባይ አብዱል አዚዝ አብዱል ሙሳ በበኩላቸው ጥቃት ያደረሱባቸውን ሁለቱን ከተሞች መቆጣጠራቸውን ገልጸዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ አዳዲስና ልዩ መረጃዎች እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።